እንግዲህ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷ ይታወቃል። ይህም ኢኮኖሚ ወደ ተረጋጋ የማክሮ ኢኮኖሚ ሁኔታ ያመራል ተብሎም ይጠበቃል። ታዲያ ይህንን እንደ ምክንያት በመውሰድ የተለያዩ ነጋዴዎች የዋጋ ጭማሪ እንዲሁም ደግሞ በአንዳንድ ምርቶች ላይ ምርቶቹን የመደበቅ ሁኔታ ተስተውሏል። ተመልካቾች፣ አሁን የምንገኘው በሀገራችን ብሎም በአፍሪካ ትልቁ የገበያ ስፍራ የሆነው መርካቶ ነው። እንግዲህ ከሰሞኑ በኢትዮጵያ መንግስት የወጣውን የኢኮኖሚ ማሻሻያ ተከትሎ እዚህ የገበያ ስፍራ ላይ ያለው የዋጋ ጭማሪ እንደሚባለው አለው የሚለውን ተመልክተናል። ነጋዴዎችን እና ገዢዎችን አውርተናል። ምላሻቸውን እንከታተል።
እኔ ያየው አሁን ባለፈ 110 ነበረ የምንገዛው ስኳር ማለት ነው። አሁን ደግሞ ዛሬ የገዛሁት ትላንት 115 ነበረ፣ ዛሬ ደግሞ 120 ገባ ስኳር ማለት ነው። ቡናውም እንደዛ ጨመረ። 400 የሚገዛ 480 ምናምን ሆነ። ጤፍ ደግሞ 150 ሆነ 1 ኪሎ ማለት ነው።
መርካቶ አካባቢ ቁርስ ቤት የገጠመኝን ነገር ልንገርሽ። በትናንትና ወደ አካባቢ ላይ የበላሁት ቁርስ በ110 ብር የበላሁትን ቁርስ 180 ብር ከፍዬበታለሁ። በሁለት ቀን ልዩነት።
ነጋዴው ከህዝቡ ጋራ ተስማምቶ አብሮ መስራት አለበት። ነጋዴው ከህዝቡ እየራቀ ነው፣ ህዝቡን እየራቀው ነው። ዛሬ ምንም ነገር ሳይመጣ 80 ብር ሲገባ እሱ 80 ሲገባ ዶላር እሱ በአራት እጥፍ ነው አጥፎ እየሸጠ ያለው። ነገ ከህዝብ ጋር የሚኖር አይመስልም።
በከፍተኛ ሁኔታ ባይሆንም ያልተረጋጋ ጭማሪ አለ። አንድ ቦታ ይጨምራል፣ አንድ ቦታ ይቀንሳል። ያው ሁሉም ጨምሯል ባይባልም የተወሰኑ ሰዎች ጨምሯል፣ የተወሰኑት ደግሞ አልጨመሩም። ህብረተሰቡ ላይ ጫና ይኖሯል። ነገር ግን ሰውም ራሱ ነው ራሱ ላይ ጫና እየፈጠረ ያለው። ምክንያቱም የማያስፈልጉትን እቃዎች እየገዛ ነው ያለው። አንድ ዘይት የሚያስፈልገው ሰው ሶስት ዘይት፣ አራት ዘይት እየገዛ ነው።
ጭማሪ አሁን ያለው የዶላር ጭማሪ ለወደፊት ከ6 ወር ወይ ከአመት በኋላ ለሚሆን ነገር እንጂ አሁን በገባ እቃ ላይ መጨመሩ ህብረተሰብን መጉዳት ነው።
በጣም አሁን እኛን ብቻ ማየት አይደለም፣ እናቶቻችን ይኖራሉ። ከኛ እየጠበቁ እጅ እየጠበቁ የሚኖሩ በጣም ብዙ በየቦታችን በየቤታችን በጣም ብዙ እናቶች አሉ።
አሁን ደግሞ በመዲናችን ሌላኛው ትልቁ የገበያ ስፍራ የሆነው ሾላ ገበያ ነው የምንገኘው። ሰሞኑን የብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት ማብራሪያ ሁሉም የምንጠቀመው ነገር በሙሉ የውጭ ምንዛሬ እንደማይፈልግ እንዲሁም አሁን ላይ የሚከሰተው የዋጋ ጭማሪ በህገወጥ ነጋዴዎች አማካኝነት የሚከሰት እንጂ ከዚህ ከኢኮኖሚ ማሻሻያው ጋር የሚነሳ እንዳልሆነ አንስተዋል። እዚህ ሾላ ገበያስ ያለው ሁኔታ ምን ይመስላል የሚለውን ደግሞ አብረን እንቃኛለን።
መርካቶ አካባቢ ላይ ይመስለኛል ትንሽ አንዳንድ እቃዎች ላይ ለውጥ አለ። እና አሁን ያየሁት ነገር ያለው ገበያው ላይ ያየሁት ነገር እኔ ምንድነው እነዚህ ምግብ ነክ ነገሮች ላይ እነ ዘይት ላይ ምናምን ላይ ፓስታ ላይ ምናምን ነገር ከፍተኛ የሆነ ጭማሪ፣ ከጭማሪውም የተነሳ ደግሞ እቃው እያለ የለም የማለት ነገር አለ። በአብዛኛው ነጋዴ ላይ እዚህም አካባቢ የሚታየው ይሄ ነው። እኔም ላይ ራሴ የደረሰብኝ ስለሆነ እንደዚህ አይነት ነገሮች አይቻለሁ።
የኢኮኖሚ ማሻሻያውን ምክንያት በማድረግ የተለያዩ ምርቶች ላይ ዋጋ የሚጨምሩ እንዲሁም ደግሞ ምርታቸውን የሚደብቁ ህገወጥ ነጋዴዎች ላይ የተለያዩ እርምጃዎችን እየወሰደ መሆኑን መንግስት አስታውቋል። በዚህ ላይ የንግድና ቀጠናዊ ትስስር ሚኒስቴር ባወጣው መረጃ ከ700 በላይ በሚሆኑ የንግድ ተቋማት ላይ የማሸግ እንዲሁም ደግሞ የጽሁፍ ማስጠንቀቂያ የመስጠት ብሎም ለህግ የማቅረብ የተለያዩ እርምጃዎችን እየወሰደ መሆኑን አስታውቋል። ያነጋገርናቸው ነዋሪዎችን በተለይ የዋጋ ንረትን በሚጨምሩ እንዲሁም ደግሞ ሰው ሰራሽ የሆነ የዋጋ ውድነትን በሚፈጥሩ የተለያዩ ህገወጥ ነጋዴዎች ላይ እርምጃዎች ተጠናክረው ሊቀጥሉ ይገባል ባይ ናቸው።
Stock ያለው ሰው stock ኡን አስቀምጦ ዛሬ መንግስት ማሻሻያ ሲያደርግ እቃውን ማስቀመጥ መደበቅ ምናምን አስፈላጊ አይደለም። ነገ ደግሞ ሊወርድም ይችላል እኮ ገንዘቡ ሲገኝ እቃው የሚገባ መግባቱ አይቀርም። ሲገባ ያ ነገር እንትን ይላል። ነገ ህዝብና ህዝብ መተዛዘብ ውስጥ ነው እየገባ ያለ ነው።
ዝቅተኛ ነጋዴው የሚወስደው ከከፍተኛ ነጋዴ ነው። ከፍተኛ ነጋዴው እቃውን ካላቀረበለት ወይም ደግሞ ከጨመረበት ያ ዝቅተኛው ነጋዴ የሚያደርገው አማራጭ የለውም ማለት ነው። ስለዛ ቁጥጥር ብቻ ሳይሆን የሀገሪቱ ሁኔታ ሙሉ በሙሉ መረጋጋትና ዋጋውንም ደግሞ ግልጽ የሆነ ነገር ቢኖር የተሻለ ነው ብዬ አስባለሁ።